ምርጡ ገበታችን ተጀምሯል። የዛሬ ምርጡ ገበታችን ተወዳዳሪዎች የቤት እመቤቶች ናቸው። የቤት እመቤቶችን ካነሳን ዘንዳ የከተማው መነጋገሪያ የነበረችው ፍሬህይወት ማሬ በዚህ መድረክ ላይ ተወዳድራ ቢላዋውን ያሸነፈችው ጀግናዋ ከሼፍ መክብብ ጋር ስራ መጀመሯን ሰምታችኋል። ይሄንን ስንነግራችሁ በደስታ ነው። ዛሬም የቤት እመቤቶች ናቸው ከኛ ጋር የሚወዳደሩት። የመጀመሪያው ተወዳዳሪያችን ገነት ናት።
ገነት ግርማ እባላለሁ። የመጣሁት ከሳሪስ አዲስ ሰፈር አካባቢ ነው። ባለትዳርና የሁለት ልጆች እናት ነኝ።
ሁለተኛዋ ሰላም ናት።
ስሜ ሰላም ካሳይ ይባላል። ባለትዳር ነኝ። የሶስት ልጆች እናት ነኝ። ለአራተኛ እየተዘጋጀው ነው። የመጣሁት ከሲኤምሲ አካባቢ ነው።
ሶስተኛው ተወዳዳሪያችን ሊያ ናት።
ስሜ ሊያ አዲስ እባላለሁ። ከሀይሌ ጋርመንት ነው የመጣሁት። እኔ እንኳን አይደለሁም ልጄን ያስመዘገበኝ፣ የማውቀው ነገር የለም። ትላንት የነገሩኝ፣ ብዙም አልተዘጋጀውም። እንግዲህ እግዚአብሔር ያውቃል።
ይህንን ውድድር በብቃት የሚዳኙልን አገራችን ኢትዮጵያ ካፈራቻቸው ምርጥ ሼፎች የመጀመሪያው ሼፍ ዮሐንስ ገብረ ኢየሱስ፣ ሁለተኛው ሼፍ አንተነ ድፋባቸው፣ እንዲሁም ሼፍ ፍስሐ ሲሳይ ናቸው። እኔም ፕሮግራሙን የምመራላችሁ ሼፍ ዘላለም አላምረው ነኝ። ቆይታችን ያማረ ይሁን። ተወዳዳሪዎች በተሰጣችሁ ግብአት ተጠቅማችሁ ሶስት ዳኞች ስላሉ አራት አራት ሳህን ምግብ የእናንተ ምርጥ ያላችሁትን ምርጡ ገበታ ትሰራላችሁ። የተሰጣችሁ 25 ደቂቃ ነው። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ብሮኮሊን፣ butternut የዱባ ዘር ነው፣ ቋንጣ፣ ቆጮና እርጎ ነው። ከዚህ በተጨማሪ የምትፈልጉት ተጨማሪ ግብአት ካለ ፍሪጅ ውስጥ ወተትና የስጋ ተዋጽኦ፣ መደርደሪያችን ላይ ቅመማ ቅመሞች እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለ። ውድድሩ ተጀምሯል። መልካም እድል። የዛሬዎቹ የቤት እመቤቶች ቢላዋ አይደለም ዋንጫ ነው የምንወስደው ብለዋል። ያድርሰን። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ዱባና የቤት እመቤት ደግሞ በጣም ቅርብ ናቸው።
እስቲ ምን እየሰራሽ ነው? አስረጅ።
እንግዲህ ብዙም ስለዚህ ነገር አላውቀውም። እንደውም ዱባ ብዬ ውስጡ ፍሬ ያለው ብዬ ነበር። ክብነቱን እጠቀመው ነበር፣ ግን ቆረጥኩት። ትንሽ ምናልባት ካልበሰለል ብዬ ትንሽ ውሃው ላይ አስቀምጠውና ከዛ ትንሽ ፍሬ አደርገዋለሁ ብያለሁ season አድርጌ።
ስለዚህ አሁን እንዴት ነው ሁሉንም ለማዋሃድ አንድ ገበታ ነው የምትሰሪው? ቆጮን፣ ቋንጣውን፣ ዱባውን እንዴት አሰብሽው?
ቆጮን ትንሽ ጎመን እጠቀማለሁ ብያለሁ። ከዛ ይሄንን ግን like salad ብሰራው ብዬ አስባለሁ። ገና ብሮኮሊ አብሮ ከዚህ ጋር።
ብሮኮሊ ቋንጣውስ?
ቋንጣው ጎመኑና እንትኑን አብሬ ያደርጋለሁ ብያለሁ።
እርጎስ?
Dressing አዎ።
ሰላጣ።
ትንሽ ፍጥነታችሁን ጨመር እያደረጋችሁ አያያዛችሁ በጣም ደስ ይላል። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል።
ሁለቱም እንግዲህ እሷም የዛች ጫፏን ተቃጥሎባቸዋል።
እሳቷን ቀንሻት። እሺ? ቆንጆ ነው በጣም። ምን ነው ያሰብሽው?
አይ ያጎቱንም ልጨምረው እያሰብኩ ነው።
Okay፣ እሺ።
ዋንጫ ሳይወሰድ የሚቀር አይመስለኝም። ሼፎቻችን ዳኞቹ የቤት እመቤቶች ውድድር ሲሆን ምግቡን ቤት አይበሉም፣ እዚህ እንበላለን ብለው በተስፋ ስለሚመጡ እግዚአብሔር ከእናንተ ጋር ይሁን። ትንሽ ፍጥነት እየጨመራችሁ 8 ደቂቃ ነው የሚቀራችሁ። በዚህ አያያዝ ኢቢኤስ የአጣሪ ኮሚቴ በቅርቡ ማቋቋም ያለበት ይመስለኛል። የቤት እመቤቶች የምግብ አሰራር ትንሽ በጣም በሚያስደስት ሁኔታና በሚያሳምን ሁኔታ ስለሆነ አጣሪ ኮሚቴ እናቋቁማለን ማለት የቤት እመቤት ለመሆናቸው። ከተሰጣቸው 25 ደቂቃ ውስጥ 5 ደቂቃ ይቀራቸዋል። ከዚህ በኋላ የተሰጣችሁን ግብአት ብቻ ብትጠቀሙ እንደ ምክር ይጠቅማችኋል። ሌላ ነገር ለማብሰል፣ አዲስ ነገር ለማብሰል አትሞክሩ።
እሺ።
ፍጥነታችሁን ትንሽ እየጨመራችሁ የቀራችሁ 3 ደቂቃ ተኩል ነው። የቀራችሁ 2 ደቂቃ ተኩል ነው። ዳኞች እንዳይገሉኝ ግን እንደ ምክር ከሰራችሁት ነገር ሌላ አስፈላጊ ያልሆነ ነገር ደቂቃው ካለቀ በኋላ መጨመር ለኔ ምንም አይታየኝም። ቢቀር የሚቀሩ ነገሮች ምንም አይደሉም። ከቀራችሁ ደቂቃ አኳያ 2 ደቂቃ ይቀራቸዋል። መቅረት ያለባቸው ነገር ከመሰላችሁ አሁንም ልምከራችሁ፣ አስቀሩ። ይሄ ሁላ ድካም ደክማችሁ 1 ደቂቃ ከ45 ሰከንድ ይቀራል። ምግቦቻችሁን ወደ ሳህን ማድረግ ጀምሩ። ይሄ ነገር ቢቀር ምን ይጎዳሽ ነበር?
ሰላጣው ላይ ትንሽ ትንሽ በቃ።
የግድ አይደለም ብዬ ነው።
እሺ እሺ እሺ፣ በቃ ጨርስ።
ሰላም ምግቦቿን ሳህን ላይ ደርድራለች። ሊያም ምግቦቿን ወደ ገበታ ላይ እያወጣች ነው። ገነት ሳህኖችሽን ወደ ጠረጴዛ ላይ ብታረጊ ጥሩ ነው።
እሺ።
በቃ የፈለገው ይምጣ፣ እኔ ጨምሬላችኋለሁ። ሰዓት ጨርሱ። የቤት እመቤቶች ናቸው እኮ ሼፎች አይደሉም። ጨርሱ፣ እኔ ያለሁላችሁ። ዳይ እንደሱ ስላችሁ ደግሞ ትራስ ይምጣል እንዳትሉ ፈጠን። እሺ ደግሞ ሌላ ልክተፍ እንዳትይ ገነት፣ እንጣላለን የመጨረሻ። እሺ አዎ። አይ ገነት ደግሞ ቶሎ ቶሎ በይ።
ትንሽ ነው ያደረኩት።
ሙሉ ቀን ተብሏል ስምሽ ካሁን በኋላ ሰዓት ጨመርን ሲባል አደርሽ።
ጨረስኩ በቃ። እሺ። ከዛ የአትክልት ጨምሬ ነበር ተሳስቼ።
እሺ ከዛስ? አሁን በቃ 10 ልቆጥር ነው።
ቆይ ቆይ አንዴ ወይ
ቆይ ወይ ጨው ቃል ያርጊው እርጎውንና። ኧረ ገነት አስቸገርሽኝ ግን ተይ ተይ። ደቂቃ ተጨምሯል ብለሽ አንቺ ዝም ብለሽ ቅመም እየጨመርሽ እኮ ነው።
እሺ እሺ ይቅርታ።
10።
ኧረ እባክህ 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 ይኸው።
በቃ አንቺ ቁጠሪሽ፣ አንቺ ቁጠሪው በቃ። አይ የቤት እመቤቶች ግን የፈለገ እንደዚህ ብናቀርባቸው እንዴ ገነት ተይ እንጂ። ባለቤትሽ እንደዚህ ምግብ እየቆየ ነው የሚበላው?
አይ አይደለም፣ እሱማ እንዳይርበው ነዋ ቶሎ።
ቶሎ ቶሎ ታወጫለሽ። እሺ ልቁጠረው። 10 ይቆይ
ቁጠርሽ።
ነው አንቺ ቁጠሪ። ዛሬ ልትቀምሺ ነው ገና።
አይ ትውጣ።
10 9 የራስሽ ጉዳይ። 8 እንዴ 7 ካልደወልሽ እንደገና 6፣ 4፣ 3፣ 2፣ 1 ተጠናቋል።
እሺ።
የመጀመሪያው ዙር ውድድር እንዲህ ጥርት ጽድት ባለ መልኩ ይሄው የሚታይ ነው። ጠብታ እንኳን በሌለበት በዚህ አይነት መልኩ ተጠናቋል። የመጀመሪያውን ምግብ የሰራችልን ሊያ ናት። ምን ገበታን የሰራችልን ሊያ?
መጀመሪያ ቀቀልኩትና ዱባውን ነበረ ግራ የገባኝ። ከዛን አንድ ላይ እንትን ብዙም ዱባ ላይ ብዙም እንትን የለኝም እና ለዛ ነው።
እኔን ግራ ይግባኝሽ።
Taste ኡ ጥሩ ነው በጣም። ዱባው በደንብ ነው የበሰለልሽ። ቅመሞችሽም ምንድን ነው ቋንጣው ጋር ያዋሃድሽው ነገር በጣም መልካም ነገር ነው። የሰላጣ dressing ኡ ቆንጆ ነው። የሰላጣ ግን እንትንሽ ብዙ attractive አይደለም።
አዎ እንደ ተጨማሪ አድርጌ ነው ሰዓት እንትን ካለ በኋላ ዝም ብዬ ሁለት ነገር ይሁን ብዬ ነው እንጂ አልመጣልኝ። መጨረሻ ላይ ነው ሰላጣውን እንትን ያለኝ።
አዎ ይሄም አትክልት ነው መሆኑ ምንም
አዎ ሁለት አትክልት አብሮ ስለማይሄድ
አዎ ሌላ ነገር ይሄኛውን ሌሎች ሲሰሩ አይተናል። በሌላ መልክ ሲያደርጉት እንደዚህ ቆጮዋን ያው ቆረጥ አድርገሽ ነው ያመጣሽው። ምክንያቱም ግብአቱ ላይ ስላለ እንዳይቀርብለሽ ነው ያመጣሽው። ግን እንደ ጀማሪ ተወዳዳሪ ወይም ደግሞ እንደ እንትን ያመጣሽው ዋናው ይሄ ያመጣሽው ነገር በጣም ቆንጆ ነው።
ቋንጣ ዋና point ኡ ምንድን ነው? Already ደረቀ ስጋ ነው ያለ።
ደረቅ ብሎ ነው።
ምን ያህል ጊዜ ይፈጃል ለማድረቅ? ቀናት።
አዎ ትክክል።
መልሰሽ አሟሟሽው አይደለ? እና ከሟሟም በኋላ ስናኝከው አሁን እንደ ጎማ ሆኗል። ስለዚህ ወይ texture ላይ ያመጣው ነገር አልጠቀመም። እንደገና ደግሞ ዋና መጀመሪያ የተሰጠው ያው ኩርሽም የሚል ነገርም ስላለው እሱንም ደግሞ መጠቀም እንደምችል እንድታሳይ ነው። የእርጎ እዚህ ሶሱ ላይ መግባቱ እንደምታየው ሙቀት ሲነካው እርጎ ያው መለያየቱ አይቀርም። ስለዚህ ልክ እንደ አይብ መሰለና መጨረሻ ላይ ከሚሆን ከሙቀት ካወጣሽ በኋላ ቀዝቀዝ አድርጎ ቢለወስ ይሻል ነበር ባይ ነኝ። አንደኛው ነው ትንሽ እርጎ ውስጥ ትንሽ ቅመማ ቅመም ሚጥሚጣውን ምናምኑን ጣል ጣል አድርገሽ ብትሰሪው ኖሮ ከዚህ በላይም ሊሄድልሽ ይችላል። ግን ሶሱ ይጣፍጣል፣ አብሮ የሚሄድ ነገር አለው። ዱባውም ብሮኮሊውም አበሳሰላቸው ቆንጆ ነው። ይሄ ለብቻው አንደኛው።
አመሰግናለሁ።
የሚከተፉ ነገሮች ተመጣጣኝ መሆን አለባቸው ለማብሰል ለመጠቀም ማለት ነው። አሁን እዚህ ላይ አንደኛው ዱባ የቆረጥሽው ትልቅ ነው፣ ሌላኛዋ ዱባ ትንሽ ናት። ያ ምን ሆኗል? ትንንሿ over ይሄ በጣም በስለዋል።
በመጀመሪያ ከሁሉም የፈራሁት እኔ ነኝ። ሁላችሁም አረጋግታችሁኛል። በጣም ፈርቼ ነበረ፣ ግን ከዛ በኋላ ስገባ ፍርሃቴ እየለቀቀኝ መጣ። ተፎካካሪዎቼም ጎበዞች ናቸው። ካለፍኩ ጥሩ ነው፣ ባላልፍም ልምድ አግኝቼበታለሁ። እንዳለፍኩ ነው የምቆጥረው።
የመጀመሪያውን ምግብ የሰራችልን ሊያ ናት። ለሊያ ዳኞች የሰጡትን አስተያየት ሰምተናል። የሚቀጥለው ምግብ የሰራችልን ሰላም ናት። ሰላም፣ ምን ሰራሽልን?
ከብሮኮሊው ጋር አንድ ላይ ጠበስኳቸው። ያው በባህላችን ደግሞ ቋንጣ ፍርፍር በድርቆሽ በጣም ይጣፍጣል። በርበሬ ትንሽ ስለበዛብኝ የዮገርቷን ይሄ ማቃጠሉን እንዲቀንስ ከላይ አደረኳት። ቆጯን ደግሞ ጠበስኳት፣ toast አደረኳት።
ዳኞች የሚሉሽን እንሰማለን።
በርበሬው ላይ እና ሽንኩርቱ ላይ I'm sure በደንብ ታውቂዋለሽ ሙያውን። እሱ ላይ የተሳሳተው ነገር ከመደንገጥ የመጣ ነው ብለን እኛም ገምግመን ነበረ። የጫወቱ ጨዋታ በእርጎ smart ግን ለ smart ነት ለመጠቀም አበላሽተሽ ስለሆነ ራስሽን አደናቅመሽ መልሰሽ ነው ያስተካከልሽው። ዱባው ጥሩ መጥቶልሻል። አበሳሰሉ ቆንጆ ነው፣ በጣም ቆንጆ ነው actually። ስለዚህ ለማታውቂው product እንደዚህ ማድረስ መቻልሽ ቆንጆ ነው። ብርቱካኑ ግን አልገባኝም። ለእይታ ካልሽም እይታ ምን ላይ ነው ነው? እችኛዋ ብርቱካኗ ላይ ብቻ የለም እኮ ይሄም እይታ ነው። እዚህ ላይ መጫወት ትችላለሽ። ስንጫወት ደግሞ በ color ም ሌላ በ volume። ስለዚህ ሁለት መጫወቻ ቦታ ስላለሽ እንደዚህ አይነት product ኦች በቲማቲም ቢሆንም ይቅርብሽ። ቆጮ ላይ ምንድን ነው ያደረግሽው?
የገበታ ቅቤ አርጌ toast አረኩት።
አረግሽው አይደል? So በቂ toast አልሆነም። ቅቤው አንዳንድ ቦታ ላይ ብቻ ነው ያገኘው። ስለዚህ ከጠበስሽው የማይቀር በደንብ ኩኩም ነው የሚባለው አይደለ? አዎ። ስለዚህ እሷ አይ በሰዓት ደረጃ በጣም ብዙ ሰዓት የበላብሽ መደናቀጡ ካልሆነ በስተቀር ለመጥበስ ያህል ጊዜ ሊኖርሽ ይገባል። So ምክንያቶቹንማ በሙሉ ከወሰድን እንዴት ብለን እንዳኛቸው።
ያመጣሽው አትክልቱ በተለይ አትክልቱ በጣም color ኡን ጠብቋል። ቆንጆ color ነው። Green ነው።
ፓፕሪካው ቆንጆ color ነው ያወጣልሽ፣ አልሞተም። አበሳሰሉ፣ taste ኡ፣ የቀመምሽው ነገር፣ አቀራረብሽ፣ ሳህን ነገሮችሽ ቆንጆ ናቸው። ወደዚህ ስንመጣ የተበለሻሸብሽ መቼ መሰለሽ? ከተደፋ በኋላ።
ደነገጥኩኝ።
አዎ፣ ሽንኩርቱ ከፈሰሰ በኋላ ያኔ ግራ ተጋባሽ። ወደ እንትን ስመጣልሽ ያው ሽንኩርቱ አረረብሽ። ከዛ ሽንኩርቱና ያስገባሽው ዘይት ሲደመር በርበሬ የጨመርሽው ነገር የሚመጣጠን አይደለም። በጣም ብዙ በርበሬ ነው የጨመርሽው። ለዶሮ የሚሆን በርበሬ ነው የጨመርሽው። አይቼዋለሁ አይደል? ብዙ በርበሬ ጨመርሽ። ከዛ እሳቱ በዝቷል። ሁለቱ ሲቀላቀል ቤቱን አጠነው የበርበሬው እንትን። Taste ኡ ወደ taste ኡ ሲመጣ ቋንጣው ቆንጆ ነው። እንደው እንዳበለሻሸሽው ነገር ብዙ ነገር ብልሽት አላለብሽም። እንደ የቃተኛ ስሜት ያመጣል። ፍርፍር ፈጽሞ የፍርፍር taste የለውም።
የምትሰሪበት መጥበሻ የሚሆን ድስትም መጀመሪያ ውሃውን መምጠጥ አለበት። ይለኮሳል። ከዛ መጥበሻው ወይንም pan ኡ ይቀመጣል። ከዛ ምን መሆን አለበት? ውሃውን መጨረስ አለበት። ውሃውን ሳይጨርስ ዘይት አርገሽበታል። ዘይት ስላደረግሽበት ከዛ በኋላ እንደገና ሽንኩርቱን ወሰድሽና በርቀት ነው የጨመርሽው። ከዛ ምን ይፈጠራል? በውሃው በዘይቱ እና በጨመርሽው ሽንኩርት አማካኝነት እሳት ፈጠረ። ስለዚህ ሁሌ እሳት እንዳይፈጠር፣ ምክንያቱም ሌላ ተቀጣጣይ የሚስብ ነገር ካለ አደጋ ይከሰታል።
ግብአቱን ሳየው በጣም ደንግጫለሁኝ። ለምን የጠበቅኩት አይደለም የገጠመኝና ዱባን ሳየው ዱባ ምንድን ነው ሰርቼ አላውቅም በእውነት ለመናገርና ከዛ ደግሞ ቋንጣ፣ ቆጮ የማይገናኙ ነገሮች ናቸውና ላልፍም ላላልፍም እችላለሁ። ግን ያው ዋናው መሳተፌ ነው። ስለተሳተፍኩ ደስ ብሎኛል።
ቁጥር አትቁጠር ክርክር ላይ የነበርነው ያስቃል። የገነት ምግብ ነው አሁን የቀረበው።
በጣም ቆንጆ ነው እውነት። የመጀመሪያ ውድድር ቢሆን የሚያልቅ ቢሆን አሸናፊ ነበር የምትሆኚው ብዬ አስባለሁ በራሴ ምክንያት ልንገርሽ፣ የአከታተፍሽ፣ የ color ኡ፣ የ yogurt sauce የሰራሽበት በጣም ቆንጆ ነው። ማለት በቃ ደረጃውን የጠበቀ በጣም ቆንጆ ነው የሰራሽው። እዚህኛው ጋር ስመጣ ቋንጣው፣ የቆጮው አከታተፍ፣ toast አደራረጉ አብሮ ያመጣው taste በጣም ቆንጆ ነው። ትንሽ እንትኑ ሞተብሽ፣ ጎመኑ በጣም ተጠበሰ። ያን ያህል አደጋ የለውም። ሙትት አላለም። ያው ተጠበሰ የሚል ነገር ሊመጣ ይችላል፣ ግን ቆንጆ ነው በጣም።
አስቀደምኩት።
ምንድነው ለዛሽ፣ ይሄ የእናትነት ለዛሽ ስትሰሪ ቅድም ከዘሪ ጋር ስትጨቃጨቁ የነበረሽ ነገር ድምቀት ሰጥቶታል። እኛ አዝናንቶናል በጣም። እሱ ነገር አለ። እኔ ቀምሼው በጣም ደስ ብሎኛል። ቆንጆ taste ነው ያለው።
አዎ፣ በጣም እንዳለው አንተነህ በጣም የሚደነቅ አይነት concept ነው የ cooking እንትንሽ ማለት ነው። ወደ ጸጾቹ ስንሄድ ሁልጊዜ የሚሰራውን ነገር በደንብ መቆጣጠር ያስፈልጋል። ትኩረትሽ ወደ አንድ አቅጣጫ እንዳይሆን ማመጣጠን፣ balance ማድረግ cooking ኡን ማለት ነው። አሁን አንቺ ምንድነው onion ኡ አሯል አልፎ አልፎ። ከዛ ውጭ ግን present ያደረግሽበት መንገድ፣ እርጎውን ያመጣጠንሽበት መንገድ፣ አከታተፍሽ ምናምን በጣም perfect።
ገበታሽ በጣም አስገርሞኝ ነው የማየው እውነት ለመናገር honest truth ነው። የእውነት የእውነት እንደዚህ ተገርሜ አላውቅም። በጣም ይጣፍጣል። በጣም smart ነው። የእርጎ የሶሱ texture አንደኛ ነው። የአከታተፍሽ ልዩነቱ perfect ነው።
እኔ እነሱ ፊት መቅረቤ ራሱ በጣም ደንግጫለሁ። ጥሩ ነው፣ ለእኔም ጥሩ experience ሆኛለሁ። አስተያየቱ ጥሩ ነበረ። አላውቅም ከዚህ በፊት አመሰግናለሁ። እንዴት ነበር?
ሰዓት አጠቃቀሙን ተጠቅሜበታለሁ። የምፈራውን ነገር ያው ጠፍቷል። ምንም በቃ
ሌላ ቤታችን እንደምንሰራው እኮ ሌላ የተለየ ነገር የለም። ያው በካሜራ ፊት አልለመድ ነው። ያንን መልመድ መቻል ነው።
አዎ፣ እና ዳኞች ደግሞ የሰጡን አስተያየት እንደዚህ እንዳየናቸው አዎ እንዳየናቸው አይደለም፣ በውጪ የምናያቸው ያህል አይደለም።
ኧረ በጣም ደስ ይላል። እነሱ ፊት መቅረብ በቂ ነው።
በጣም ቀለል ብለው ነው ለእኔ ታዩኝ።
እኔ ያው የጠበቅኩት የፈረንጅ ምግብ ይሆናል ብዬ ነበረና ደነገጥኩኝ። ማለት ቋንጣ፣ ቆጮ፣ yogurt እና ዱባ ምንድነው የሚሰራው ብዬ ግራ ገባኝ።
እሺ፣ የመጀመሪያው ዙር ውድድር የቤት እመቤቶች ውድድር እንዲህ ድምቅ ጽድት ባለ መልኩ አልቆ የዳኞቹን አስተያየት ሰምተን ወደሚቀጥለው ዙር 15,000 ብር ወደሚያስገኘውና ወደሚቀጥለው ዙር የማያልፈው የማን ገበታ ነው? የገነት ነው? የሰላም ነው? የሊያ ነው? ይህንንም ለማየት 3 2 1። ወደሚቀጥለው ዙር የማያልፈው የማን ገበታ ነው? የገነት ነው? የሰላም ነው? የሊያ ነው? ይህንንም ለማየት 3 2 1። ወደሚቀጥለው ዙር እና 15,000 ብር ወደሚያስገኘው ውድድር ያላለፈው የሊያ ምግብ ነው። ሊያ፣ ዳኞች የሚሰጡሽን አስተያየት እንስማ።
ይሄ ማለት ጥሩ አልሰራሽ ማለት አይደለም። መጀመሪያ እንደሰጠንሽ አስተያየት ነው። ጥሩ ነው የሰራሽው። ጽዳትሽ፣ ጠረጴዛ አጠቃቀምሽ በጣም ጥሩ ነገር ነው። ግን ያው ውድድር ስለሆነ ውድድሮቹ የተለያየ ነገር ተፋጭተንበታል። እርስ በርሳችን በጣም ታግሎን ነበረ። Already ተሸንፈሻል ማለት አይቻልም። ዛሬ አንድ ሰው መውደቅ ስላለበት ብቻ አንቺን አውጥተንሻል። የሚቀጥለው ላይ ግን ትወዳደሪያለሽ። ሰላም ጋር ስመጣ ትንሽ አንቺን እንድታሸንፍ የረዳሽ አትክልት አጠቃቀምሽ ነው። ይህም አትክልቱን ያበሰልሽበት መንገድ ጥሩ ነገር እንዲበስል አድርጎሻል። ሁለተኛ ፍርፍሩን ሰርተሽ ያመጣሽው ነገር የተበላሸ ቢሆንም እሱን ለማስተካከል ያመጣሽው እርጎ የተጠቀምሽበት ነገር ትንሽዬ የተወሰነ ነገር idea እንዲኖርሽ አድርጎሻል። ምንድን ነው credit አሰጥቶሻል በእኛ እሱን ያመጣልሽ ነገር ያው ያንቺ ምንም አስተያየት ስለማያስፈልገው ነው። ሁለተኛው ላይ እንመጣለን። ይሄ ነው እንግዲህ ያለው ነገር።
ሊያ በጣም ነው ማዝነው ስለምትሄጂ። እኔ እንድታልፊ በጣም ፈልጌ ነበር እና ሁላችንም አልተስማማንም ነበር በዚህ እንትን፣ ግን የድምጽ ብልጫ ነው። የሰራሽው ሶስ በጣም ወድጄዋለሁ። የተሻለ ነገር ይዘሽ እንደምትመጪም እርግጠኛ ነኝ።
እውነትም ዳኞችን በጣም ያጨቃጨቀ ያከራከረ፣ እኔም አብሬ ቆሜ ያየሁት ነገር ነው። በጣም እንትን ያለ ነው። ለሁለት ተከፍሎ ነበር group። ስለዚህ እዚህ መድረስ ራሱ በጣም ትልቅ ነገር ነው። ሊያ ድጋሚ እናይሻለን።
ማለት እኔ አሸንፋለሁ ብዬ ነው confidence ነበረኝ። ማለት ሰራዋለሁ ብዬ ነው ያሰብኩት። ትልቁ ነገር ሰዓት አጠቃቀም ላይ ነው። ያው በቃ ዳኞች ፈርደዋል። የስህተቴን አርሜ በሚቀጥለው እንግዲህ አሸናፊ እሆናለሁ።
15,000 ብር የሚያስገኘውና ሁለተኛው ዙር ውድድራችን ተጀምሯል። የቤት እመቤቶችም ዳኞችን ማስገረም ማስደነቅ ቀጥለው ለሁለተኛው ዙር ገነትና ሰላም አልፈዋል። ገነትና ሰላም እንደዚህ ቀደሙ 25 ደቂቃ ተሰጥቷችኋል። አራት ሳህን ነው የምትሰሩት። የተሰጣችሁን ግብአት ለማየት መሶቦቻችሁ ክፈቱ። የተሰጣችሁም ግብአት ጎመን፣ የፍየል ስጋ፣ ማንጎ፣ soya sauce ና ስኳር ድንች እነዚህ ናቸው። ከዚህ በተጨማሪ ቅድም እንደነገርኳችሁ ወተትና የስጋ ተዋጽኦ ከፈለጋችሁ ፍሪጅ ውስጥ ቅመማ ቅመሞች መደርደሪያ ላይ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ ያላላችሁ እነዚህን ተጠቅማችሁ አራት የእናንተን ምርጥ ገበታዎች በአራት ገበታ ላይ ታቀርባላችሁ። የተሰጣችሁ 25 ደቂቃ ነው። ውድድሩ ተጀምሯል። መልካም እድል። በዚህ አጋጣሚ በየቤታችሁ ያላችሁ በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ አባወራዎች፣ የመንግስት ሰራተኞች እንዲሁም ይሄ ሙያ አለን የምትሉ በሙሉ ብዙ አስተያየቶች እየደረሱ ነው። በግል ስልካችን ላይ ይደወላል፣ ኢቢኤስም ይደወላል። በ7696 M ን አስቀድማችሁ ሙሉ ስማችሁንና የስራ አይነታችሁን የቤት እመቤቶች ከሆናችሁ የቤት እመቤት፣ ሼፎች ከሆናችሁ ሼፎች ብላችሁ ላኩልን። እኛም እናወዳድራቸዋለን። ሰላም ሁለት ያልበላም ብላ ለስጋ ትክክለኛው ማክተፊያ ሞኝና ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ 10 ደቂቃ ይቀራችኋል። ፍጥነት ትንሽ ጨምሩ። የቤት እመቤቶች በየቤታችሁ ያላችሁ በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች እንዲሁም አባወራዎች፣ የመንግስት ሰራተኞች፣ የቤት ሰራተኞች ይሄ ችሎታ አለን፣ ይሄ ተሰጥቶናል፣ መክሊታችን ነው፣ ችሎታችን ነው የምትሉ በሙሉ በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልን፣ እኛም እናወዳደራችኋለን። ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 5 ደቂቃ ይቀራችኋል። እኔም እኮ ሌላ ጉቦ የተቀበልኩ ምናምን ነው የምታስመስል። ትንሽ ፍጥነት እየጨመራችሁ ሰዓት እያለቀ ነው። የቀራችሁ 3 ደቂቃ ነው። 2 ደቂቃ ይቀራችኋል። ሁለቱም ገበታቸውን ጠረጴዛቸው ላይ ዘርግተዋል። እኔ እኮ ቤት ከትፈሽ አትመጪም ዳቦ ነው አንደኛ፣ ሌላ 3,000 ግን ዞሮ ዞሮ የለችም አይደል? አዎ።
አንድ ደቂቃ እየቀረ ነጭ ሽንኩርት
30 ሰከንድ ይቀራቸዋል።
በቃ
10 9 8 7 6 5 4 እኮ 3 አልኩኝ እኮ። ቆይ ቆይ 3 ብለህ ግን 2 1 15,000 ብር የሚያስገኘውና ሁለተኛው ዙር ውድድር እንዲህ እልህ አስጨራሽ በሆነ መንገድ ተጠናቋል። የመጀመሪያውን ምግብ የሰራችልን ሰላም ናት። ሰላም ምን ሰራሽልን?
የተሰጠን የፍየል ስጋ ከጎመኑ ጋር ሰርቼዋለሁ። ማንጎውን ደግሞ ከሰላጣ ጋራ፣ ስኳር ድንቹን ደግሞ fried አድርጌዋለሁ።
የዳኞችን አስተያየት እንስማ።
ሰላም ከቅድሙ በጣም ተሻሽሏል። የስጋ አበሳሰልሽ ደስ ብሎኛል። Taste ኡ ቆንጆ ነው። ጎመኑ ላይ እና ከስጋው ጋር ያገኘሁት ነገር አንደኛ ነው። ቺፕሱ ትንሽ በየመሃሉ ያረረ ይመስላል፣ ግን ቃ ብላ taste ላይ ጥሩ መጥቷል። ባይሆን የማንጎ አቆራረጡና የማንጎ ሰላጣ ውስጥ መሆኑ ብዙም ለእኔ sense አልሰጠኝም።
በደንብ አልገነተረም። የቀመምሽበትን መንገድ ቅመሙ ቆንጆ ነው። ጎመኑም color ኡን አልቀየርም። የቅመሙም የጨው ሁኔታው balance የሚያደርግ ነገር ነው። ጥሩ ነው። አፍ ላይ የሚያመጣው ግን ቆንጆ ነው። እንዳልሽው የስኳር ድንቹ ዘይቱ ስላልጋለልሽ በሱ ሰበብ ሳትፈጥሪ ወዲያው መጥበሻ ተጠቅመሽ በዚህ መልኩ መምጣትሽ ጥሩ ነገር ነው። ምክንያት መፈጥረሽ ግን ሌላ መንገድ መጠቀም ትችይ ነበር። እኔ የጠበቅኩት ማንጎ እንደ ዋና ግብአት ነው የተሰጠሽና ማንጎውን እና ስኳር ድንቹን አንድ ላይ ከዚህ ጋር ብትቀላቅዪው ከጎመኑ ጋር የሚያምር ነገር ያመጣልሽ ነበር። ያለሽ ነገር ተጠቅመሻል። ቆንጆ ነው ብዬ አስባለሁ። እኔ ጥሩ ቆንጆ ነው፣ ጥሩ ነው።
ሰላም፣ ያው ከቅድሙ የተሰጠሽን አስተያየት በደንብ ግብአት አድርገሽዋል እና ያቀረብሽበት መንገድ presentation ኑ ምናምን በጣም ጥሩ ነው። ስኳር ድንቹን የጠበስሽበት መንገድና ምንም ቅባት እንዳይኖረው ማድረግሽ ይሄ ሌላኛው እኔ በጣም በጥሩ ጎኑ ያየሁት ነው። ለእኔ አሁን የደረሰኝ properly የበሰለ crispy የሆነ በጣም ጥሩ ነው፣ ተመችቶኛል እና በጣም ጥሩ ነው።
የተሰጠንን ግብአት በአግባቡ ለመጠቀም ሞክሬያለሁኝ። የነበረን ሁለተኛው ውድድር እኔ የተሰጠኝን comment ኦች ተቀብዬ ለማሻሻል ሞክሬያለሁኝ፣ ተጠቅሜበታለሁም ብዬ አስባለሁ። ሼፍ ዮሐንስ ትንሽ አስቆጥቼዋለሁ ይመስለኛል። ለምን እየሰራሁኝ ድምጽ ነበር የምሰማውና መጀመሪያ ላይ በጣም ጎበዝ፣ እኔም ጠብቂያታለሁኝ ማለት በጣም ጎበዝ ልጅ ነች። የሰራችው ነገር የመጀመሪያው በጣም እርግጠኛ ነበርኩኝ እሷም እንደምታሸንፍና ያው እንትን ላለ ማለት ዝም ብዬ ሰራ ነበርና ድምጽ ሰማ ነበርና ያው እሷን በእርግጥ እኔ አንደኛው ሼፍ የጣድኩትን እንትን እጄን እንዳያቃጥለኝ ሁለቴ መጥቶ አስተካክሎልኛል። ካስቀየምኩት በጣም ይቅርታ። ያው ድምጽ ስለሰማው እሱም ብቻ አይደለም ያው ሶስቱም support እያደረጓት ነው የመሰለኝ። ይቅርታ። ውሳኔው የዳኞቹ ነው። ምንም ቢሆን ውሳኔው እቀበላለሁ። በጣም ሳላደንቅ አላልፍም። ዳኞቹ ማለት ያላቸው ትህትና ያላቸው ትዕግስት በጣም ታግሰውን ነው እና እንትናቸው ደግሞ ትክክለኛ የሆነ comment ነው የሚሰጡት። አመሰግናለሁ።
ዳኞች ስለ ሰላም ገበታ የሰጡትን አስተያየት ሰምተናል። አሁን ደግሞ የገነት ነው። ምን ሰራሽልን?
ውሃውን መጠቀም ስለፈለግኩኝ መጀመሪያ ስጋውን ትንሽ marinate አደረኩትና የአጥንቱን ውሃ መጠቀም ስለፈለግኩኝ ጣርኩት ውሃ እንትኑም ማለት ነው። ከዛ ጎመኑን በወስ ውሃ አበሰልኩትኝ። ውሃውና ክሬሙን አድርጌ የፈላውን ውሃ አብሬ ጨምሬ አብሮ እንዲዋሃድ አደረኩኝ።
ይሄ የእናትነት ባህሪ ያለሽ ይሄ ውድድር ነው። ውድድር ስለሆነ እንደውም በጣም እኛ አድሎ በሚመስል ሁሉ ተለማመጥንሽ። እውነቴን ለመናገር በእሷን ትተናት more ከአንቺ ላይ concentrate አደረግን። ያም ሆኖ ግን አልረዳሽም። እኛ ገብቶሻል። የመጀመሪያው ጥረትሽ አለ ፓ ያስባልሽን ቆንጆ ነገር አመጣሽና ሁለተኛው ላይ ግን ነገሩን ብልሽሽ ታደረግሽው እና ልንረዳሽ ስንሞክር ትከራከሪናለሽ። ቆይ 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 ትያለሽ። ውድድር ስጋውን ስትቀምሚ ብዙ ከባድ ከባድ ነገር ነው ውስጥ የጨመርሽበት። ቶባስኮ እንዳለ ነው፣ soya sauce ኡም እንዳለ ነው። ሌላ ደግሞ oyster sauce፣ ሶስቱንም ስትጨምሪበት ሶስቱም የተለያየ flavor አላቸው። በጣም ቆምጣጣ ነው። አሁን ይሄ taste ሊመጣ እንደሚችል እንትኑን አምጪው እስኪ በተራ በተራ አድርጊልን። ይሄኛው ያ already ከውድድር ውጪ ሆነሻል already አይደለ? ማለት ይሄኛው ከውድድር ውጪ ነው፣ ለመቅመስ ነው ያመጣ ነው። ቢሆንም ግን ጥሩ ነው። ማንጎና ስኳር ድንቹ እንደውም የሆነ የማይሆን ጣዕም፣ ሁለቱም sweet ስለሆነ የማይሆን ጣዕም ያመጣል ብዬ ነበር በግምቴ። ጆንም እንደዛ ሲል ነበረ። እኔ ግን በግሌ ጥሩ ነው የመጣው፣ ጥሩ ነው የሆነው።
እሱ እንዴት ይታያል? ምን ይደረጋል? Toast ኡም ቆንጆ ነው። Toast አድርገሽዋል። ብትፈቀፍቂውም የ garlic ኡ taste አለ። ግን በአሰራር ደረጃ እንደዛ አይደረግም። ግን ዳቦ toast መሆኑና ነጭ ሽንኩርቱን የቀባሽበት taste ኡ ጥሩ ነው።
የመጀመሪያው comment በጣም ላንቺ በጣም ጥሩ ነበር አይደለ? ስለዚህ ከነበረው ደግሞ የተሻለ ነበር expect የምናደርገው የምንጠብቅ የነበረው ነገር ግን አንቺ በጣም እንትን አደረግሽው፣ ከህጉ ውጭ ሆንሽ ማለት የሚነገርሽን ነገር በአግባቡ አልተጠቀምሽውም። ምክንያቱም እኛ እንደውም እዚህ ስንናገር ነበር ሰላምን እንትን እንዳናረጋት እንዳንጫናት።
ተሰምቶኛል። ግን እውነት ለመናገር አይ ብዙ ስትሏት ነበር። አንድም እኔ ጋር አልመጣም።
አይ ይመስላል። ምክንያቱም ቅድም ስንነጋገር ነበረ እዚህ ጋር የመቆም እዚህ ጋር ብዙ ጊዜ የሚሆኑ ሰዎች ስንነጋገር ነበረ። Advantage አላቸው ተወሰነ። አንዳንዴ የምናወራው ነገር ሹክ ብሎ እነሱ ጆሯቸው ይገባና የማስተካከል ነገር ይታይባቸዋል። ይሄ honest ነው፣ ትክክል ነው።
ግን አሁን
ግን አልተጠቀመችበትም።
እሷ ግን አልተጠቀመችም።
እሱንም ቢሆን አልጠቀመችበትም። አሁን
እሱ ላይ አልስማማም። እውነት ለመናገር በማገዝ አልነበረም።
የሚዛን እንትናችንን
የማገዝ ሳይሆን ማገዝ አይደለም።
አስተያየት ስትሰጧት ነበር።
አስተያየት ስትሰጥ ለምሳሌ ለአንቺ መጥበሻ ስናዞርልሽ ምናምን አልነበር?
ምኑ ላይ ለምሳሌ the same ገባሽ? አሁን complain አደራረግሽ እውነት ለመናገር ሰላም አልወደድኩልሽም።
Comment ኡን ነው የምንናገረው እዚህ ጋር። ዞሮ ዞሮ ግን አሁን ምንድነው cooking ኡ ጥሩ ነበር። ሁለተኛው እንትን ላይ በጣም ማደግ ነበረበት። ያንቺ በድምሩ ወረደ። ያ ሁሉ ያም ሆኖ ማለት ነው። አሁን ለምሳሌ እኔ ስጋው ገንትሮብሻል። ምክንያቱም ረጅም ሰዓት እሳት ላይ ቆየ፣ እየገነተረ እየገነተረ ሄደ በመብሰል ፋንታ። እኔ አሁን አልዋጥኩትም። ሌላ ሁለተኛው አረረ እንትኑ sweet potato አሁን የኔ አሯል፣ ሁለቱም አሯል። ስለዚህ የ sweet potato ውን ጣዕም ሳይሆን የማገኘው ያረረ ጣዕም ነው እንዳገኝ ያደረገኝ። ይሄ በድምሩ የተሻለ እንዳይሆን አድርጎታል የኔ እይታ ማለት ነው።
I think እንደዛ አይነት comment መስጠታችንም በጣም over confidence ሰጠሽ። ለመሰለሽ የአጥንት ውሃውን መጠቀም በጣም አሪፍ ሀሳብ ነው። Comment አደራረግሽ ላይም ምንድነው ያቀረብሽው ስትይ እሱ ላይ insist አደራረግሽ እሱ ለየት እንደሚያደርገው ስለተረዳሽ ነው። የተለየ ነገር ስለተሰራ ግን አይጨረስም ሲባል ገባሽ አይደለ? በሰዓቱ customer ካልበላ የሰራሹን process care ማድረግ አለበት እንዴ? ስለዚህ በውጤቱ ደረጃ ስናየው ግማሹ አልቀረበም። የነጭ ሽንኩርቱ እዚህ ጋር መታሸቱ sense የለውም። Even ገለባ አለው አብሮት። ስኳር ድንቹ አሯል። ለእኔ ማንጎ መጨመሩ sweet ላይ sweet sense አልሰጠኝም። አብሮ ትንሽ አቼቶ ነገር ቢኖር ወይ ለየት ቢያደርገው ቢሆን ባይኔ ባይሆን የስጋው ላይ of course ገንትሯል። ግን የተጠቀምሽውን ቅልቅል ግብአቶች ሳስበው ለመጣው taste ለየት ብሎብኛል። Barbecue soya ው ምኑ ገብቶ ከ barbecue ም አልለውም soya ም አልለውም የሆነ taste አምጥቷል። ስለዚህ ከመጀመሪያው አንጻር ይሄኛው ትንሽ ይጎለዋል።
ሀሳባችሁን መግለጻችሁ የተሰማሽን ነገር መናገሩ መጥፎ አይደለም፣ ጥሩ ነው። ግን reality ው ግን እንትን ነው የለም።
ያው ሁለተኛው ዙር ቆንጆ ነበረ። እዚህ ጋር ሲጀመር ለብሩም ሳይሆን አመጣጤ ራሴን ለመፈተሽ ለማየት ነበረ የመጣሁትም። ያንን ራሴን አግኝቼዋለሁ። መስራት እችላለሁ። በቃ አሁን እኔ ራሴን ስራ መስራት እችላለሁ። በሰዓት ተገድቤ መስራት እንደምችል ራሴን እንትን ብዬዋለሁ። ጓደኛዬ ደግሞ ከኔ በተሻለ ነገር የመጀመሪያ አስተያየቷን ተጠቅማ ስለሰራች እሷ እንደምታሸንፍ እርግጠኛ ሆኜ ነው የምናገረው። አመሰግናለሁ በጣም።
የዳኞችን አስተያየት ሰምተናል። ሁለተኛው ዙር በዚህ መልኩ ተጠናቋል። አሸናፊውን ለማወቅ ከደቂቃዎች በኋላ ጠብቁን።
ጨምሩና ደምሩና በሁለቱ አንጻር ነው መዳኘት ያለባቸው። ካልሆነ የእድል ጉዳይ ሊሆን ነው። Second round ስላለፈች በሁለቱ meal ኦች አንጻር የትኛው ያሸንፋል?
እንግዲህ እድለኛው አንቺ ሆነሻል። አበላሽቼዋለሁ።
አይ ያው እኔ የጠቀመኝ ምንድነው መጀመሪያ የሰጡኝን comment ላለማበላሸት ብዙ ጥሬያለሁ እና ያው በተቻለኝ መጠን ለማስተካከል ሞክሬያለሁ።
15,000 ብር የሚያስገኘውና ሁለተኛው ዙር ውድድር በዚህ መልኩ ሲያፋጨን፣ ሲያባላን፣ ሲያነጋግረን ቆይቶ በዚህ መልኩ ተጠናቆ ለውጤት ደርሰናል። 15,000 ብር የሚያገኘው ገበታ የማን ነው? የገነት ነው ወይስ የሰላም ነው? ይህንንም ለማየት 3 2 1። ዛሬ 15,000 ብር ማንም አይበላም። ሳህኑ ባዶ ነው። ይሄም ለምን እንደሆነ የዳኞችን አስተያየት እንሰማለን።
ዛሬ እውነት ለመናገር ሳህን ባዶ ይሆናል ብለን expect አላደረግንም ነበረ። ምክንያቱም ከጠዋቱ ውድድር አንጻር ማለት ነው። ነገር በጣም ቆንጆ ነው። አሰራራችሁ፣ ይዛችሁ የመጣችሁት ነገር ብስል ያለ ጥሩ ነገር ነበረ። የጠዋቱ ማለት የመጀመሪያው ማለት ነው። ሁለተኛው ላይ ግን ስትመጡ ሰዓት አጠቃቀማችሁ ሰላም መጥፎ አይደለም የሰራሽው። የመጀመሪያ የሰራሽው ነገር ለሁለተኛው እንቅፋት ሆኖብሻል። ገነት ባዶ ያደረጋት ትንሽዬ ካሁን ካለበት ላይ የስኳር ድንቹን ብትጨምረው ኖሮ እውነት ለመናገር ታሸንፍ ነበር። ምክንያቱም የመጀመሪያው ጥሩ ስለነበር። ሁለቱን ስናነጻጽረው ሳህኑ ባዶ ሆነ እንጂ ሁለታችሁም እንድትመጡ ወስነናል። ማለት ይሄ ውድድር አልተቋጨም። የጠዋቷ ልጅ እሷን ጨምሮ ሁለታችሁም እንድትወዳደሩ እድል ተጣጥሮላችኋል።
እኛ እዚህ ባለሙያ ተብለን የመጣ ነው፣ ልንዳኝ የመጣ ነው ሙያን ነው። ስለዚህ በሙያ አንጻር የመጀመሪያው round ላይ እንዳልሹ በጣም ቦንሳሻለች። Second round ላይ አልጨረሰችውም ነው ገበታውን። ያዘንኩብሽ ምንድን ነው መሰለሽ፣ እሷን already እየተናገርን ያለው ግማሽ ገበታ ነው የቀረበችው። Confidence ሽ እዛ ጋር መነካት የለበትም። እሷን comment እያደረገ ተደርበሽ አንቺ ማድረግሽ ትክክል አይደለም። Kitchen ውስጥ በሆን እኔ አስቆምሻለሁ። ለምን የ team ን spirit ታበላሻለሽ አይደለም? እሷን እየተቆጣን ቁጣ የለም ግን comment እያደረግን አንቺ ተደርበሽ ማለት compete እኮ እያደረግሽ ነው ያለሽው። የምናወራበትን ሰዓትም መለየት መቻል አለብን። በዛ አንጻር ትክክል አይደለም። ለእኔ ደግሞ ያንቺ ሰዓት አለማክበርሽ ትክክል አይደለም። ስለዚህ እባካችሁን ልመና ውስጥ መግባት የለብንም። 25 ደቂቃ ነው፣ 25 ደቂቃ አውጥታችሁ መጨረስ አለባችሁ። ሰው እንድትመለሱ የፈለግነው መልሰን በትክክል በሙያችሁ መዳኘት ስለፈለግን ነው። የሚቀጥለው ጊዜ አንቺ እዚህ ጋር ትሆኛለሽ፣ እኔ አሁንም እዚህ ነው መሆነው። ለምን እኔ አላወራውም። አንድ ቀን አንድ ሰዓትም አልሰማሽኝም። ለምን ሲያልፍ እናየዋለን። በሙያ ደረጃ ግን ጥሩ ነገር ያላችሁ ይመስለኛል። ሁለታችሁም ጋር ተመልሳችሁ ደግሞ አስተንግጡ።
ያው ይሄ ሁሉ የተፈጠረው እንግዲህ ጎበዞች ስለሆናችሁ ነው። ግን አንድ ነገር እንድታውቁ የሚፈለገው ምክንያቱም ሰላም መጀመሪያ ላይ የነገርንሽን comment አሻሸሽ፣ ሁለተኛው ላይ መጣሽ። ገነት ደግሞ ሁለተኛው ላይ ሰዓቱን በአግባቡ አልጠቀምሽ። ስለዚህ balance ያደርጋል። ያ ማለት ጎበዞች ናቸው።
ያው እንደ profession የዳኞችን አስተያየት ተቀብያለሁ። ለምን ውድድር ነው። እኛ ደግሞ የመጀመሪያ አይደለንም ባዶ ሳህን። ስለዚህ ያለንን እንትን አሻሽለን በሚቀጥለው።
አዎ፣ የዳኞችን አስተያየት አከብራለሁ። በጣም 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 ነው የማመሰግነው። እንደገና እድል ሰጥተውናል። ስህተታችንንም እንድናርም መልካም ነገር ሰርተን ለማስደንገጥ ለማስደሰት እንሞክራለን። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ሁለተኛው ዙር በዚህ መልኩ ተጠናቋል። ሊያን ጨምሮ ሰላምም ገነትም እንደገና ተመልሰው ራሳቸውን እንዲያሳዩ ሙያቸውን እንዲያሳዩን ዳኞች ወስነዋል። በዚህ አጋጣሚ በዚህ ውድድር ላይ መሳተፍ የምትፈልጉ የቤት እመቤቶች፣ አባወራዎች፣ የመንግስት ሰራተኞች፣ የቤት ሰራተኞች ይሄ ችሎታ አለን የምትሉ በሙሉ በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልን፣ እኛም እናወዳድራችኋለን። የዛሬው ምርጡ ገበታ ዝግጅት በዚህ መልኩ ተጠናቋል። ፕሮግራሙን ያቀረብኩላችሁ ሼፍ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።